1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሀገራችን ዋሽንት፣ እንቢልታና መለከት ነፊዎች በህብረተሰቡ ዘንድ ልዩ ቦታ የነበራቸው ቢሆንም ክብራቸውና ማዕረጋቸው የአዝማሪን ያህል አልነበረም። በእርግጥ እምቢልታ በሹማምንት ዘንድ፣ መለከትና በገና በመንፈሳዊ ሕይወት የላቀ ቦታ ስለነበራቸው እነዚህን መሳሪያዎች መጫወት የሚችሉ ሰዎች ልዩ ስፍራ ነበራቸው። ለምሳሌ ያህል መለከት የሚነፋው በጽዮን በዓለ ንግስ ወይም በአክሱም ነገስታት ስርዓተ ንግስ ሲፈጸምላቸው፣ እንደዚሁም በአበይት በዓላት ነገስታት በመኳንንቶቻቸውና በሰራዊታቸው ታጅበው አደባባይ በሚወጡበት፣ ለዘመቻ በሚነሱበት ወቅት ብቻ ነበር። በሌላ በኩል በጥንት ጊዜ እምቢልታ የሚነፋው ነገስታት፣ መኳንንት ከአንድ ቦታ ወደ አንድ ቦታ ሲጓዙ፣ ግብር ሲያገቡ ከመለከት ጋር ሆኖ አዛዡና አስነፊው ደጃዝማች ብቻ ነበር። በአጠቃላይ እምቢልታ ነፊዎች በደጃዝማች ዘንድ፣ መለከት ነፊዎች በቤተ ክህነት ልዩ ቦታ ነበራቸው። እንደዛም ሆኖ ሁሉም ተደምረው የአዝማሪን ያህል ስም፣ ዝናና ክብር ነበራቸው ለማለት አይቻልም። በጥንት ጊዜ አዝማሪ እንደ መለከት ነፊና በገና ደርዳሪ ዋና ተግባሩ ታቦት ዑደት ሲያደርግ ወይም ሲወጣ መሰንቆ እየመታ በእንጉርጉሮ ዜማ እግዚአብሔርን ማመስገን ነበር። ለዚሁ አገልግሎቱም እንደ አገልጋይ ካህናት እኩል ተቆጥሮ መሬት ይሰጠው ነበር። ቀስ በቀስ ግን ነገስታትና መኳንንት ራሳቸውን ለማዝናናት ሲሉ በየቤታቸው ወይም በግል አዝማሪ በቋሚነት ማስቀመጥ ጀመሩ። የእነዚህ አዝማሪዎች ተግባር ባላባቶቹ ወደ ጦር ዘመቻ ሲንቀሳቀሱ አብረው መጓዝ፣ መኳንንቱና ሰራዊቱን ማስደሰት፣ አገር ሰላም የሚሆንበት ጊዜም ዘወትር በእራት ሰዓትና ድግስ ባለበት ወቅት ጌቶቻቸውንና እንግዶችን በዜማ ማዝናናት ነበር። ቀስ በቀስም የአዝማሪነት ሙያ እየተስፋፋ በመምጣቱ በተወሰኑ የገዢ አባላት አልፎ የሕዝብ ሀብት ወደ መሆን ተሸጋገረ። የዓለም አጫዋች የሚለው የአዝማሪ ሌላው መጠሪያ እየተለመደ የመጣው አዝማሪዎች ከሃይማኖታዊ አገልግሎታቸው በተጨማሪ ሰዎችን ማስደሰትና ማዝናናት ከጀመሩ በኋላ ነው ይባላል። በጥንቱ ጊዜ የዓለም አጫዋቾች በቤተ መንግስትና በሹማምንቶች ዘንድ ከፍ ያለ ተሰሚነት ስለነበራቸው የወደዱትንና ያጎረሳቸውን የማሾም፣ የጠሉትን የማሻር አቅም ነበራቸው። ሌላው ቀርቶ የአዝማሪ መሶቡ የተለየ ነበር። የዛሬን አያድርገውና በቆየው ባህላችን አዝማሪ የሌለው በዓል፣ ንግስ፣ ሰርግና ድግስ አይታሰብም ነበር። አዝማሪዎች በቅኔያዊ ግጥማቸው ሰዎችን የሚያስደስቱበት ያህል የተሰጣቸውን ነገር በቃላት የመውጋት ችሎታ ስለነበራቸው ብዙዎች ከፍቅር ብቻ ሳይሆን ከፍራቻ የተነሳም ጉርሻና ሽልማት ይሰጧቸው ነበር። እንደዛም ሆኖ እንደ ብረትና ሸክላ ሰሪዎች፣ ቆዳ አዘጋጆች አዝማሪዎችም እርስ በርሳቸው ካልሆነ በስተቀር ከሌላው ሕብረተሰብ በተለይ ከጨዋው ወገን ጋብቻ መፈጸም አይችሉም ነበር። መሰንቆ በሀገራችን ብቻ የሚገኝ የሙዚቃ መሳሪያ በመሆኑ አዝማሪዎች በወጉ በስርዓቱ ቢያዙ ለአገራችን የሙዚቃ እድገትም ሆነ የውጭ አገር ጎብኚዎችን በመሳብ በኩል ከፍተኛ ጠቀሜታ ይኖረዋል። አዝማሪዎች ከሚያሰሙት ማራኪ ዜማዎች ባሻገር ለዜማቸው አጃቢ አድርገው በሚያቀርቧቸው ቅኔያዊ ግጥሞቻቸው የሰውን ሕሊና የመሳብና የማርካት ችሎታቸው ከፍ ያለ ነው። አንዳንዶቹም የሕዝቡን ድብቅ ስሜትና ብሶት እንደዚሁም ድብቅ ምስጢሮችን ይፋ በማውጣት በኩል ትልቅ ሚና ይጫወታሉ። አዝማሪዎች በቅኔያዊ ግጥሞቻቸው ሰዎችን የሚያስደስቱት ያህል የጠሉትን በቃላት የመውጋት ችሎታ ነበራቸው። በሀገራችን በብዙ ቦታ ላይ ለመንፈሳዊና ባህላዊ ዝግጅቶች ከሚጠቀምባቸው የሙዚቃ መሳሪያዎች መካከል በገና፣ ጽናጽል፣ መለከት፣ ኦርጋንና ነጋሪት፣ መሰንቆ፣ ዋሽንት፣ እምቢልታ፣ ከበሮ፣ ክራር፣ አታሞ የሚጠቀሱት ናቸው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን።
ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።